የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት በክልሉ በተለያዩ የህብረተሰብ አካላት የተነሱ ጥያቄዎችን ለመመለስና ለመከታተል ከተቋቋሙ ግብረ ኃይሎች መካከል ከፍትህና ጸጥታ እንዲሁም ከኑሮ ውድነት ጋር በተያያዘ እየሰሩ የሚገኙ ግብረ ኃይሎችን የ90 ቀናት እቅድ ተግባራትን ገምግሟል። ግብረ ኃይሎቹም ከ90 ቀናት እቅድ ውስጥ ያከናወኗቸውን ተግባራት በሪፖርት መልክ አቅርበዋል። ከሌብነት፣ ህገወጥ ንግድ፣ ከኢኮኖሚያዊ አሻጥርና መሰል ለኑሮ ውድነት እንዲሁም ለፍትህ መጓደል አስተዋጽኦ እያደረጉ ባሉ አካላት ላይ እርምጃ እየተወሰደ እንደሚገኝ በሪፖርቱ የተመላከተ ሲሆን አሁንም ችግሩን ሙሉ ለሙሉ መቅረፍ አለመቻሉ ተገልጿል። ሪፖርቱን ተከትሎ የተቋማት ከፍተኛ የስራ ኃላፊዎች አስተያየታቸውን የሰጡ ሲሆን አሁንም የህብረተሰቡን አንገብጋቢ ችግሮች ለመቅረፍ ከአመራሩ ተጨማሪ ስራዎች ይጠበቃል ብለዋል።
ገበያው ከእጃችን እየወጣ ነው ያለው። አሁን ባለው ሁኔታ ገበያው ቀን እለት ተዕለት ነው እየጨመረ ያለው። ምንድን ነው የሚያስጨምረው? Reason ኣቸው ምንድን ነው? ምንም የሚታወቅ ነገር የለም። ስለዚህ እኔ ከ90 ቀን እቅዱ ከሚሰራው ባሻገር ተቋማት የየራሳቸውን ስራ መስራት አለባቸው።
ሲሚንቶ ፋብሪካ ላይ የሚሸጠው 493 ብር ነው። ከዛሬ 10 ቀን በፊት ሀረር ላይ 700 ብር ሲሸጥ ነበር። ዝም አለን፣ 900 ገባ። ዝም አለን፣ 1000 ብር ገባ። ስለዚህ በዚህ ሁኔታ አጠቃላይ የክልል ፕሮጀክቶች በሙሉ መቆም ብቻ ሳይሆን ፋብሪካው አቅርቦትም የከለከለበት ሁኔታ ነው ያለው።
አሁን ይቅርታ አድርጉልኝና እንደ ጠላና አረቄ ቤት ውስጥ እየተሸጠ ነው። መንገድ ላይ ቀርቷል። መንገድ ላይ ተከላክለናል። ጥሩ ነገር አድርገናል። ጀሪካን አስነስተናል። የሚታወቁ ነውን የሆኑ ቤቶች አሉ ነዳጅ የሚሸጥባቸው።
የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አብዱ ጀባር መሐመድ በ90 ቀናት እቅድ ውስጥ ህብረተሰቡ ያነሳቸውን አንገብጋቢ ጥያቄዎች ለመመለስ ጥረት እየተደረገ እንደሚገኝ አንስተው ለእቅዱ ስኬታማነት ከተቋቋሙት ግብረ ኃይሎች ባሻገር የሚመለከታቸው ተቋማት ከነዳጅ፣ ከኑሮ ውድነትና ከሲሚንቶ አቅርቦት ጋር የተያያዙ ችግሮችን ለመቅረፍ ኃላፊነታቸውን በአግባቡ ሊወጡ ይገባል ብለዋል።
የሲሚንቶ ነገር በጣም አሳሳቢ ነው። Share አደርጋለሁ ያነሱትን። እንደ አገርም አሳሳቢ ነው። እንደ ክልላችን ደግሞ ብሷል። Distribution ም በተመለከተ እንግዲህ ሌላ መንግስት የለም። የእኛ ክልልም እንደ ክልል ምንድን ነው እየታሰበ ያለው? የተነሳውን ሰምታችኋል። የመንግስት ፕሮጀክት ከቆመ፣ private investment ከቆመ ምንድን ነው የምንሰራው እኛ? ሌላው የነዳጁም እኔ ደግሞ ለየት ባለ እይታ ነው ያለኝ። የኛ አመራር እጁ አለበት ወይ? ለዚህ ነው የማንፈታው። አብዛኛው በምን አይነት commitment እንትን እንደሚል አውቃለሁ። ትንሽ የኛ እጅ ካለበት፣ የአመራር እጅ ካለበት ችግሩ መልኩን ይቀያይራል፣ ቀለሙን ይቀይራል እንጂ ከመሰረቱ በምንፈልገው ደረጃ ሊፈታ አይችልም።
ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ሐረር።